በሕይወቴ ያሳካኋቸው ጥቂት ነገሮች ካሉ ወይንም የታዩብኝ ጥቂት በጎነቶች ካሉ ሁሉ በእርሱ እንደሆነ አምናለሁ። 3000 ሌሊቶች የተሰኘ ይህ መጽሐፍ እንዲመረቅ ብዙ ሌሊቶች አምጧል።
እስር ቤት ያለማቋረጥ ከቤተሰብ ጋር እየተመላለሱ ይጠይቁኝ ነበር። በመጽሐፌ ውስጥ በጣም ተደጋግሞ ከተጠቀሱ ሰዎች ውስጥ አንዱ እስክንድር ነጋ ነው።
ዛሬ እንዳይደገም የነገውን ትውልድ እንዳይሻገር ከሚሻ መቃተት ውስጥ የተወለደ መጽሐፌን ከብዙ ድካም በኋላ ለንባብ ሊበቃ ነው ዛሬ ማለት ነው። በዚህ መጽሐፍ ምርቃት መርሃ ግብሩ ላይ እንዲገኙ ተገኝተውም በዙሪያው ያሉ ወዳጅ ዘመዶችን የመጽሐፉ ቅጂ እንዲደርሳቸው በማድረግ ከትላንትናችን የሚቀዳውን ትምህርት ለሌሎችም እንዲደርስ እንዲያግዙ በአክብሮት ጋብዤዎታለሁ ብሎ ወንድማችን አንዱዓለም አራጌ የላከላችሁን ግብዣ ተቀብላችሁ እዚህ የተገኛችሁ ኢትዮጵያ ወገኖቻችን ሁሉ እንኳን ሰላም መጣችሁ። ምስጋና። የዓለም ሁሉ ፈጣሪ የሆነ አንድ አምላክ እንዳለ ካመንኩበት ከእረኛይነት ዘመኔ ጀምሮ የታመንኩበት አምላክ ኃያል ክንዶቹ አልተለየኝም። በሕይወቴ ያሳካኋቸው ጥቂት ነገሮች ካሉ ወይንም የታዩብኝ ጥቂት በጎነቶች ካሉ ሁሉ በእርሱ እንደሆነ አምናለሁ። በቅጡ ለማስረዳት በሚያስቸግረው የእስር ቤት አዘቅት ውስጥ እንዲሁም ከእስር መልስ መጽሐፌ የዘመኑን ብርሃን እንድታይ በተፍገመገምኩበት ሁሉ የፈጣሪ እርዳታ ከኔ ጋር ነበር። ክብርና ምስጋና ይድረሰው ይለናል ወንድማችን አንዱዓለም አራጌ በመጽሐፍ መግቢያው ላይ። በአንዱዓለም በራሱ ምስጋና መድረኩን ጀምረናል። ያው እንደምታውቁት እነዚህ 3000 ሌሊቶች የተሰኘ ይህ መጽሐፍ እንዲመረቅ ብዙ ሌሊቶች አምጧል። እነዚህን ሌሊቶች ራሱ ይነግረናል። ይሄ 3000 ሌሊት እንዲታተም ምን ያህል ሌሊት እንደፈጀበት። አሁን ግን የታተመውን 3000 መጽሐፍ በተመለከተ አንዳንድ ሀሳቦች የምንቀያየርበት፣ ይህን መጽሐፍ የምናስመርቅበት መርሃ ግብር የዛሬው መርሃ ግብራችን። ስለ ሀገር ሲሉ እስርን፣ እንግልትን፣ ድብደባን፣ ስቃይን ለተቀበሉ እየተቀበሉም ላሉ ጀግኖች አሉ ነበሩ ብለን ስማቸውን ለምንጠራ ዛሬም ከጎናችን ባይኖሩም የታሪክ አሻራ ትተውልን ላለፉ ጀግና እህቶቻችን፣ ወንድሞቻችን ስላልታጠፈው ግንባራቸው፣ ግፍን ስላልተሸከመው ጫንቃቸው፣ ለበደል ስላልተንበረከከው ጉልበታቸው፣ ስለ ጸናው እምነታቸው ስንል ሁላችን ከመቀመጫችን ብድግ ብለን እየተነሳ ለአንድ ደቂቃ በጭብጨባ ለማወደስ ራሳችንን ስናዘጋጅ ይህ ምስጋና ውስጥ ታላቅ ወንድማችንን እምንሳሳለትን የእምነት አርማችን የሆነውን አንዱዓለምንም በማሰብ ለአንድ ደቂቃ እነዚህን ወገኖቻችን በጭብጨባ እናስባቸዋለን።
ከባድ ነው ምን ብዬ እንደምጀምር። ዛሬ ብዙ የሚገርሙ እኔ በመታደል ያገኘኋቸው በጣም ታላላቅ ተናጋሪዎች ባሉበት ሁኔታ እኔ የተለየ ነገር አልናገርም፣ እንዳትጠብቁኝ። የምናገረው ነገር ካለ ምስጋና ብቻ ነው። የኔ ሙሉ ቀን ባመሰግን የማልጠግብበት ህይወት ነው ያለኝና ከምስጋና ውጪ ወይም ከምስጋና ሌላ ሌላ የምለው ነገር ብዙ የለኝምና ለማመስገን እወዳለሁ። በመጀመሪያ ደረጃ ስለ universe በጣም ትልቅ ተመስጦ አለኝ እና በዛ በሰፊው universe ውስጥ እና በዚህ በረጅሙ የትውልድ ሰንሰለት ውስጥ በዚህ ቅጽበት በዚህ ሁኔታ በመገኘታችን እኔን አክብራችሁ ሌላውን ተግባችሁን ሁሉ ትታችሁ ቁም ነገር ብላችሁ አክብራችሁ ስለተገኛችሁ ለሁላችሁም ከፍ ያለ አክብሮትና ምስጋና አቀርባለሁ። እግዚአብሔር ያክብርልኝ። መቼም ከቤተሰብ የሚቀርብ የለምና ከቤተሰቤ ልጀምር። እንደዚህ በይፋ አመስግኛቸው አላቅም። የባለቤቴ አባት አቶ አስቻለ እስር ቤት ያለማቋረጥ ከቤተሰብ ጋር እየተመላለሱ ይጠይቁኝ ነበር። ይህን መጽሐፍ ከጀመርኩበት ጊዜ ጀምሮ ደግሞ ጠዋትም ማታም እዛው ላይ ተደፍቼ ሲያዩ ምን ላይ ደረሰ እያሉ ሁልጊዜ አይዞህ በርታ ይሉኝ ነበር። አለቀ ይሉኛል፣ ግን አላለቀም። እንደገና እንደዛም ግን ሳይሰለቹ ሁልጊዜ ስላበረታቱኝ በጣም አድርጌ አመሰግናለሁ። አስቹ እግዚአብሔር ያክብርልኝ። ባለቤቴ ዶክተር ሰላም ከመጀመሪያው እስከ መጨረሻው በጽናት ከጎኔ ስለቆመች እጅግ እጅግ አድርጌ አመሰግናለሁ። ልጆቼ ኖላዊና ሩህ መቼስ ግዳጅ ሆኖባቸው ከኔ ተወልደው አብረው ዋጋ ከፍለዋል። በዚህ ጽሁፍም ጊዜ ደግሞ እስር ቤት ያጠፋሁትን ጊዜ አካክሼ ከነሱ ጋር መጫወት ሲገባኝ በሁሉ ነገር ተወስጄ ጊዜ ስላልሰጧቸው ይቅርታ እየጠየቅኩ ስለ ትዕግስታቸውና ስለ ፍቅራቸው እጅግ አድርጌ አመሰግናለሁ። ሌሎችም የቤተሰቦቼ አባላት እህቶቼ፣ ወንድሞቼ ከእስር ቤት ጽሁፍ በማውጣት በጣም አደጋ ባለው ሁኔታ ጽሁፉን የተቀበሉ ሕይወታቸውን አጋልጠው እህቴ አበሩ አሁን የለችም፣ ፋንታ ወንድሜ አብርሃምና ያብባል እንዲሁም ቤተልሔም ሌሎቻቸውን ሁሉ እጅግ አድርጌ አመሰግናለሁ። ለወሰዳችሁት መስዋዕትነት፣ ለከፈላችሁት መስዋዕትነት፣ ለወሰዳችሁት risk። ተናጋሪዎችን ማመስገን አለብኝ። የአምባሳደር ታደለችን አንድ ወዳጃችን ቤት እንደዚሁ የድሮ እስረኞችና የአሁኑ እስረኞችን አንድ ላይ ተገናኝተን ስንወያይ ነው በቅርበት ያገኘኋት። በጣም ተናግራ የማትሰለች፣ እኔ ሙሉ ቀን ብሰማት የማትሰለቸኝ፣ በጣም ለዛ ያላት እና በጣም ደግሞ ብዙ የሚቀዳ ነገር ተቀርቶ የማያልቅ ነገር ያላት፣ እሷም ጥሪዬን አክብራ በእውነት ይህን የመሰለ እድል ስለሰጠችኝ እጅግ አድርጌ አመሰግናለሁ። በጣም ከማከብራቸው ሰዎች መካከል ደግሞ መጋቢ ሐዲስ እሸቱ፣ አሁን መድረሳቸውን አላውቅም። በጣም ማከብራቸው ሰው ናቸው። እኔ ብቻ ሳይሆን ማህበረሰብ የሚያከብራቸው የማህበረሰብ ኮትኳች መካሪ አባት ናቸው። እሳቸውም አክብረው ስለተገኙልኝ እግዚአብሔር ያክብርልኝ። በጣም ትሁቱ፣ ምናልባት እስር ቤት ውስጥ ከወጣነው ውስጥ በጣም ትሁቱ፣ በጣም አስተማሪው፣ ታዋቂው የእምነት መምህር ኡስታዝ አቡበከር እጅግ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እንድታሰር ምክንያት የሆነኝ አንድ ሰው እዚህ አለ፣ ኦባንግ ሜቶ። እሱ በታሰርኩበት ወቅት ማዕከላዊ ገብቼ ኢሜይልህን ክፈት ተባልኩና ሳይ አንድ ኦባንግ ስለ ሰላም፣ ስለ ብሔራዊ እርቅ የጻፈው መልእክት ነፍሳቸውን ይማርና ዶክተር ነጋሶ ለሁላችንም ለስራ አስፈጻሚ share አድርገው ነበር። ግን share ከተደረግነው ስራ አስፈጻሚ share ያደረጉንም ዶክተር ነጋሶ ሳይነኩ እኔን ለመክሰሻነት ተጠቀሙት። ወረቀቱ ግን የሚያወራው ስለ ሰላምና ብሔራዊ እርቅ፣ ስለ ወንድማማችነት፣ ስለ መቻቻል ነውና በጣም የማከብረው የኢትዮጵያውያን ተምሳሌት፣ በእውነት ልንኮራበት የሚገባው፣ ኢትዮጵያዊነትን እንደ ማተብ አስሮ ሁላችንም የሚያኮራን፣ በየሄደበት ሁሉ ኢትዮጵያን የሚያስመሰግነው ወንድማችን ኦባንግ ሜቶ ዛሬ ራሱ ከጋምቤላ በጣም በማይቻል ሁኔታ ለዚህ ዝግጅት ብሎ ቲኬት ቆርጦ እኔን አክብሮ ስለተገኘ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። አንዲን ማመስገን አልፈልግም። አንዳርጋቸው አንዳርጋቸው ነው። ሌላ ቅጽል ልሰጠው አልችልም። የራሱን ጉዳይ ነው። ባለፈው ቂም ይዤበት ነበር፣ ግን እኔ እንደሱ ቂመኛ ለመሆኔን ለማሳየት ነው። በፊት እዛ እስር ቤት ሆኖ ስፖርት ሲሰራ ሰማ ነበረ። ባጥር ያው ትንሽ አጥር ነበር የሚለየና ሁሉን ነገር ሰማ ነበር። ለምን ሳትጋብዘኝ ቀረህ ተናጋሪ አድርገህ ብዬ ነበር። እኔ ደግሞ በፍቅርና በግብዣ ልበቀለው እዚህ ተገኝቷል። እጅግ ነው የምወደው፣ በጣም የማከብረው የጽናት ተምሳሌት ነው። እሱም እኔን አክብሮ እዚህ ስለተገኘ በጣም አመሰግናለሁ። እስር ቤት ውስጥ ካገኘኋቸው ወንድሞቼ መካከል በጣም የሚገርመኝና የማደንቀው ሰው እንደዚህ መልካም ይሆናል ወይ ብዬ በሰው እንድደመም የሚያደርገኝ ኦልባና ሌሊሳ ነው። ሰውን ቅዱስ ማለት ከተቻለ፣ ሰውን መልካም ማለት ከተቻለ ለእኔ ኦልባና የመጀመሪያው ሰው ነው። ያ ደግሞ የሚፈተነው እንደዚህ በአማረ መድረክ ሳይሆን በእስር ቤት በውጣ ውረድ ውስጥ በጣም ፈታኝ በሆነ ሁኔታ ውስጥ ያልተዛነፈ ስነ ምግባር፣ በጣም ጨዋነት፣ በጣም ፍቅር የተሞላ ሕይወቱን ሙሉ ጸሎት። እንደውም እሱ የሚታወቅበት መጽሐፍ ቅዱስ ወስዶ ለዳኞቹ ለመስጠት ሁልጊዜ ጧት ጧት ፍርድ ቤት ሲሆን ግብግብ ይፈጠራልና እኛ እንስቃለን ከመኝታችን ሆነን። እነሱ መጽሐፍ ቅዱስን አንብበው ሞቱን እንዲፈርዱ ለመስጠት ነው። በር ላይ ደግሞ ፖሊሶቹ አታወጣም ይሉታል። እንዲህ አይነት በጣም የተቀደሰ ወንድም ነው። ዛሬ እሱም አክብሮ ስለተገኘ በጣም አመሰግናለሁ። በጣም ነው የምወድህ። ተሜ ያው በእድሜ ነው ወደኋላ ያስቀረው። ተሜ ወንድሜ ነው። በጣም የምኮራበት፣ በጣም ድፍረት ምን ማለት እንደሆነ፣ ልበ ሙሉነት ምን ማለት እንደሆነ ለብዙዎች አርአያ የሚሆን፣ በጣም በሚያስፈራ ዘመን እኛ ከታሰረን በኋላ በጣም በሚያስፈራ ሰዓት ቀን ቆጥሮ ቀን ቀጥሮ አብዮት የሚጠራ ጀግና፣ በእውነት በጣም ይገርማል። የዛን ጊዜ የሆነች ነገር በጽሁፍም እንኳን ሀሳብ ትንሽ ጠንከር አድርጎ መሰንዘር በሚያስፈራበት ወቅት የአብዮት ማካሄጃ ቀን ቆርጦ የሚታገል ጀግና፣ ለዛ መስዋዕትነት የከፈለ፣ አመክሮም አልጠይቅም ብሎ የመጨረሻውን እስር ጨርሶ የወጣ ጀግና ነው። አክብሮቴ ወንድማዊ ፍቅሬ ይድረስህ። አመሰግናለሁ። ከእስር ቤት እንደወጣው አንድ ሰው በጣም አስገረመኝ። በነገራችን ላይ ለእኔ ሰዎች ሁሉ መልካም ናቸው። በሕይወቴ ከከፉብኝ ጥቂት ሰዎች ናቸው። እነሱም በውሸት ያሰሩ ሰዎች ናቸው እንጂ ለእኔ ሰው ሁሉ መልካም ነው። በጣም በጎነት፣ የሰው በጎነት ነው የሚያውደኝ ሁልጊዜና ከእስር ቤት እንደወጣው ግን ወደ ቤተልሔም ፕላዛ ሄድኩኝና ኪራይ ፍለጋ ስሄድ የቤተልሔም ፕላዛ ባለቤት አቶ ነጋሽ ባልቻን አገኘኋቸውና ኪራይ ስጠይቅ ወደፊት ለምታደርገው ሳይሆን እስካሁን ስለከፈልከው መስዋዕትነት ሁሉ በቻልከው ጊዜ ሁሉ ልትኖርበት ትችላለህ ብለው በነጻ ፈቀዱልኝ። እስከ ዛሬ ድረስ ኪራይ አልከፍልም። በመካከላችን አሉ አቶ ነጋሽ፣ እግዚአብሔር ያክብርልኝ። ይህ መጽሐፍ መልክ ይዞ ደርዝ ይዞ ታርሞ ተኮትኩቶ የወጣው እርሳቸው በፈቀዱልኝ ቢሮ ነው። በጣም ትልቅ አክብሮት አለኝ። በጣም አመሰግናለሁ። ከዚህ ዘመን ደግሞ በጣም ትንሿ ልጅ ግን በጣም የምታስደምመኝ ፍቅር ጌታቸው የምትባል ልጅ አለች። በጣም ትደንቀኛለች። እኔ በጣም እሷን ስላገኘው በጣም ራሴን እንደ እድለኛ እቆጥራለሁ። ሁላችሁም ብታገኟት ራሳችሁን እንደ እድለኛ ትቆጥራላችሁ። ይህ ሁሉ ፕሮግራም በኃላፊነት ጊዜዋን ሁለንተናዋን ሰጥታ ያዘጋጀችልኝ ፍቅር ጌታቸው የምትገርም እንደ ስሟ ፍቅር የሆነች ልጅ ነች። እግዚአብሔር ያክብርልኝ። ይህን እንደቆመች አላያትም። አሁን በጣም አጨብጭቡላት ባካችሁ። በጣም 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 የምትገርም ልጅ ነች። ኢትዮጵያ እንደዚህ አይነት ልጆች ስለበቀሉባት በጣም ደስ ይለኛል። 22 ዓመቷ ነው፣ ግን የሚገርም talent፣ የሚገርም ጭንቅላት፣ የሚገርም ቀናነት እና በጣም አመሰግናለሁ ፍቅርን። ሌላው ኢዩኤል ሳራ የሆነ በአጋጣሚ እሱም በጣም የሚገርም ሁለንተናውን ሰጥቶ የፕሮግራም እንዲሳካ የረዳኝ ነው። በጣም አመሰግናለሁ ኢዩኤል። ዶክተር ሙሉ አለም መድረኩን እየመራ ያለው በጣም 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 አመሰግናለሁ። ዘላለም ወርቅአገኘሁ፣ እንዲሁም ይህ መጽሐፍ በጥራት እንዲታተም፣ ዝም ብሎ እንዲወጣ አልፈለግኩም እና በጥራት እንዲታተም በጣም በሚገርም ዋጋ ቅናሽ እኔ ነኝ የማትመው ሌላ ቦታ አትሄድብኝም ብሎ የኢክሊፕስ ማተሚያ ቤት ባለቤት አቶ ሽኩር በጣም በጥሩ ጥራት በጥንቃቄ ጊዜ ወስዶ ሊከፍል ከሚገባው በላይ ቀንሶ ያተመልኝ የኢክሊፕስ ማተሚያ ቤት የጥራት ተምሳሌት ነው። እኔ የአንድ መጽሐፍ አይቼ ነው ወደዛ የሄድኩት። እጅግ እጅግ አድርጌ አመሰግናለሁ። እንዳታመሰግነኝ ስሜ እንዳይጠራ ብሎ ነበር። ኃይለ ኢየሱስ ወርቁ የሚባል ጓደኛ አለኝ፣ እዚህ ውስጥ እንዳለ አውቃለሁ። ስምን ስለጠራው በጣም አመሰግናለሁ። አይመን ይቅርታ፣ እጅግ አድርጌ አመሰግናለሁ ኃይለ ኢየሱስ። በጣም መልካም ሰው፣ ሁልጊዜም በሀሳብም በሁሉ ነገር የሚደግፈኝ ጓደኛዬ ነው። እጅግ አድርጌ አመሰግናለሁ። ሰዓሊ ብሩክ የሺጥላ፣ እግዚአብሔር ያክብርህ፣ እግዚአብሔር ያክብርህ። በጣም የሚደነቅ ሰው፣ በዚህ አሁን ባለው ሁኔታ ያለው ሁኔታ physically ያለው ሁኔታ ሳይበግረው በጣም አስቸጋሪ በሆነ ሁኔታ እዚህ አክብሮኝ ስለተገኘ የሁልጊዜም አክባሪ ነኝ። እጅግ አድርጌ አመሰግናለሁ። ቢኒያም መቄዶንያ መጥቶ ከሆነ አላውቅም የቱ ጋር እንደተቀመጠ። ቢኒያምንም በጣም የማደንቀው፣ በጣም የማከብረው፣ ለእኔ አይሰማም? ይሰማል? ይሰማል አሁን? Okay። ቢኒያም መቄዶንያ እዚህ እንደሚገኝ ነግሮኛል። ይገኛል ብዬ አምናለሁ። በጣም አርአያነት ያለ፣ በሱ በተፈጠረበት ዘመን ስለተፈጠርኩ እግዚአብሔርን አመሰግናለሁ። በጣም የሚገርም selfless የሆነ ራሱን ለሕዝብ መስጠት ማለት ከዚህ የበለጠ ምንም ምሳሌ ሊገልጹ አይችልም እና እሱም አክብሮ ስለተገኘ እጅግ አድርጌ አመሰግናለሁ። እንግዲህ ሌሎቻችሁን በጣም በብዙ የረዳችሁኝ ውጭ ሀገርም አገር ውስጥም ዘርዝሬ የማልጨርሰው በጣም ውለታ አለብኝ። ገና እዚህ ስለተገኘች የአንዳርጋቸው ጽጌ እህት፣ እሷም እንደ ወንድሟ እዛ አሜሪካን ሀገር እንዲታተም መጻፌ በጣም ትልቅ ዋጋ የከፈለች፣ ተነሺልኝ እባክሽ፣ እስከ ዳር ጽጌ በጣም በጣም አድርጌ አመሰግናለሁ። እነሱ ጋር ትጋት ትግል በቤተሰብ ነው መሰለኝና ብዙነህም ካለ አላውቅም፣ በጣም የስራ ሰዎች ናቸው። ከነሱ ችሎታ በመጠቀም ደስ ይለኛል። ቤተሰቡን በሙሉ በጣም አመሰግናለሁ። አሁን ከዚህ ልውጣ። ሌሎቻችሁን ሁሉ አመሰግናለሁ። ያልጠራኋችሁ ወንድሞቼ እና እህቶቼ እግዚአብሔር ያክብርልኝ። በመጽሐፌ ውስጥ ደጋግሜ ከጠቀስኳቸው ሰዎች ውስጥ የተወሰኑትን አሁን እዚህ የማይገኙ ግን መጥቀስ ግድ የሚለኝ ሰዎች አሉ። ስለ መጽሐፉ ብዙ አላወራም፣ ታነቡታላችሁ። በመጽሐፌ ውስጥ የጠቀስኳቸውን ሰዎች እዚህ ላይ መጥቀስ ተገቢ ቢሆንም ዛሬ እዚህ የምናገረው እንደ ፖለቲከኛ ሳይሆን እንደ ጸሐፊ ነው። ስለዚህ በዚህ መሰረት አሁንም አይሰማም? አሁን ይሰማል? አይሰማም? እዛ ጋር ወደዚህ አይሰማም ይላሉ። ይሰማል? ይሰማል? Okay። አጠር ላድርገውና ሶስት ሰዎችን መጥቀስ እፈልጋለሁ። በመጽሐፌ ውስጥ በጣም ተደጋግመው ከተጠቀሱ ሰዎች ውስጥ አንዱ እስክንድር ነጋ ነው።